السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቀለሟ YouTube channel ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይን? ያለው الحمد لله በጣም ደህና ነኝ ውዶችዬ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮ ከወደዳችሁት like፣ share፣ comment ማድረጋችሁን እንዳትረሱ ወገኖቼ። የዛሬ ቪዲዮዬ እንግዲህ ሳውዲ አረቢያ እስር ቤት ላይ ስለሚገኙት ወንድሞቻችን እንዲሁም ደግሞ ውጪ ላይ የሚሰሩት እህት ወንድሞቻችን ስለነሱ ጉዳይ ይሆናል ማለት ነው። ዛሬ ብዙ ነገር እየተናፈሰ ነበረ በ social media ማለት ነው። እውነት ለመናገር በመጀመሪያ ሳውዲ አረቢያ እስር ቤት ላይ ለሚሰቃዩት እህት ወንድሞቻችን ፍትህ እጠይቃለሁ። እባካችሁ ፍትህ መጠየቃችንን አሁንም ወደኋላ እንዳንል፣ እንዳንሰለች፣ የሆነ መፍትሄ እስከሚመጣልን ድረስ ወደኋላ እንዳንል እላለሁ። ዛሬ ምን እየተናፈሰ ነበረ? በአብዛኞቻችሁ ከእስር ቤት ላይ ሶስት ወንድሞቻችን ሞቱ የሚባል information ወጥቶ ነበረ። እንዲሁም ትላንትና ደግሞ በእስር ቤት ላይ ድብደባ ተካሂዶባቸዋል በፖሊሶች እየተባለ በነበረው ጉዳይ በሱ አንዳንድ ነገር ልናገር እፈልጋለሁ ማለት ነው። ትላንትና በተደበደቡት አይ የውሸት ነው አልተደበደቡም፣ የወጣው ፎቶ ደግሞ የቆየ ነው ብላችሁ ብዙዎቻችሁ እየተናገራችሁ ነበር ማለት ነው። እባካችሁ የቆየ ፎቶ አይደለም፣ አልተደበደቡም የምትሉትን ደግሞ ውሸት ነው፣ ተደብድበዋል። ምክንያቱም ሰሞኑ በ social media በጣም የቆሻሻ ኪስ ጥቁር ለብሶ ሀገርም ይሁን ከሀገር ውጭ ያለ ብዙ ሰው ቪዲዮ ሰርቶ ነበረ። ያ ቪዲዮ በጣም ተሰራጭቶ የዓለም ሕዝብ አይቶታል ማለት ነው። እና በዚያ ጉዳይ በጣም ተናደው በጣም ተበሳጭተው ስልክ ሊፈትሹ እስር ቤት ፖሊሶች ገብተዋል ማለት ነው። እነዛ የተደበደቡት ወንድሞቻችን ስልክ የተገኘባቸው ናቸው ማለት ነው። ጀማል ወንድማችንም ይሄ ነገር አብራርቶታል፣ live ገብቶ ነበረ። ግን አንዳንዶቻችሁ አይ የውሸት ነው፣ ጀማል የሚያስተላልፋቸው መልእክቶች በአብዛኛው ውሸት ነው እያላችሁ ነበረ። እባካችሁ ውሸት ነው ብላችሁ ባታዘናጉ መልካም ነው ብዬ አስባለሁ። በዚህን ሰዓት ውሸት ነው የሚባል ነገር ምንም ነገር የለም። የእስረኞች ጉዳይ ማለት ነው። በጣም አሳሳቢ ጉዳይ ስለሆነ ማለት ነው። እንዲሁም ደግሞ ዛሬ ሶስት ወንድሞቻችን ሞተዋል እየተባለ ነው። አሁን ሞተዋል። አላህ የጀነት ያድርጋቸው። አልሞቱም የውሸት ነው የምትሉም ነበራችሁ ማለት ነው። እኔ ምን እንደምል ባላቅም ወላሂ አሁን እስር ቤት ላይ ሳውዲ አረቢያ እስር ቤት ላይ የሚወጣ information ምንም ስህተት ነው ወይም ደግሞ ውሸት ነው የሚባል ነገር አንዳችም ነገር የለውም። ሙሉ በሙሉ እውነት የሆነ መረጃ ነው እየወጣ ያለው ማለት ነው። በመቀጠል ደግሞ ጀማል ወንድማችን ዛሬ መልእክት አስተላልፈዋል። የመጨረሻ ቪዲዮዬ ነው ብለዋል። ምክንያቱም ትላንትና እንደነገርኳችሁ ፈትሸው ስልክ ወስደዋል። የተገኘባቸውም ልጆች ደግሞ ተመተዋል። ነገ ደግሞ ተራችን የኛ ነው እያለ ነው ጀማል ያለው ማለት ነው። ምናልባት ሊፈትሹ በሚመጡበት ሰዓት ስልኬ እጥላለሁ ለመመታት አልፈልግም ብለዋል ጀማል ወንድማችን። አላህ ይጠብቅህ፣ አላህ ይድረስልህ። አንተን ብቻ ሳትሆን እስር ቤት ላይ ያሉት በሙሉ አላህ ይጠብቃችሁ ነው። እንግዲህ ሌላ ከዚህ ሌላ የምንለው ነገር ምንም ነገር የለም እና ተፍትሽ አልተደረገም፣ ፍተሻ አልተደረገም ብላችኋል። ተፍትሽ ወይም ፍተሻ እየተደረገ ነው ያለው። ከዚህ በኋላ ምንም information ከእስር ቤት ላይ ላናገኝ እንችላለን። ጀማል እንደተናገረው የጀማል ቪዲዮ ከዚህ ከኔ ቀጥዬ አቀርብላችኋለሁ፣ የምታደምጡት ይሆናል። አንዳንድ ማለት ልታዩትም ትችላላችሁ። ምናልባት የማታዩ ልጆች ካላችሁ የተወሰነ ከጀማል ቀንጨብ አድርጌ ቪዲዮ አምጥቻለሁ፣ እዚህ አስገባላችኋለሁ ማለት ነው። ሙሉ ለማየት ከፈለጋችሁ ደግሞ share አድርጌዋለሁ community ላይ የጀማል link ማለት ነው እና ገብታችሁ ተመልከቱ ተመልካቾቼ። እና እባካችሁ ምናልባት እንኳ information ናቸው የእነሱ information እንደ በፊቱ የማይወጣ ከሆነ ምናልባት እንኳ ሀገር ገብተዋል የሚባል ነገር ሊኖር ይችላል፣ ልንዘናጋ እንችላለን። እና እባካችሁ ለእስረኞች ከዚህ በኋላ ፍትህ ማለታችንን እንዳይቋረጥ፣ ምናልባት ድምጻቸው ሲጠፋ ወንድማችን ጀማል እንዳስረዳው ማለት ነው። ድምጻቸው ከጠፋ እንግዲህ ተሳፍረው ነው ወይስ እንዴት ነው፣ ጥሩ ነገር አግኝተው ነው ብለን ልንዘናጋ እንችላለን። ግን መዘናጋት የለብንም። ስልካችን በሙሉ እየተወሰደ ነው፣ ከዚህ በኋላ እኔም ላልገኝ እችላለሁ ብለዋል ወንድማችን ጀማል ማለት ነው። እና ፍትህ ማለታችን ወደኋላ እንዳንል ፍትህን ጠይቅ። አንድ ነገር መፍትሄ ማለት አገራቸው ኢትዮጵያ እስከሚገቡልን ድረስ፣ አላህ ኸይሩን እስከሚያመጣልን ድረስ ወደኋላ እንዳንል እላለሁ። እንዲሁም ደግሞ ውጪ ላይ ተፍቲሽ የሚባለው ውሸት ነው፣ ምንም አይነት ተፍቲሽ የለም እያላችሁ አንዳንዶቻችሁ እንደዚህ በ social media የምታወጡ እህት ወንድሞች አላችሁ። ምክንያቱም ያው እዚሁ ሀገር የሌላችሁ ልትሆኑ ትችላላችሁ፣ ብዙም አልፈርድባችሁም። ግን ተፍቲሹ አለ፣ ትላንትናና ዛሬ ሙሉ ለሙሉ አለ ማለት ነው። እና እባካችሁ ኢቃማ ያለው የሌለው አይደለም እየተባለ ያለው ማለት ነው። በአሁኑ ሰዓት ከከፊሉ ጋር ያልሰራ የትኛውም ኢቃማ ያለው ሰው እንደሚያዝ ነው የተናገሩት ማለት ነው። ኢቃማ አለኝ ብላችሁ እንደፈለጋችሁ የምትወጡ የምትገቡ እህት ወንድሞች እባካችሁ ጥንቃቄ አድርጉ። በዚህን ሰዓት ይህን መጥፎ ጊዜ እስከሚያልፍ ድረስ ቤት ተሰብስባችሁ የሚሆነውን ነገር ብትመለከቱ መልካም ነው ብዬ አስባለሁ። እንዲሁም ደግሞ እህቶቻችን በጥቂቱም ቢሆን ከስራ ቦታ እየተባረሩ ነው ያሉት ማለት ነው። በጣም ፈርተዋል። አይደለም እኛ አጅነቢዮች ተውና እነሱ ራሱ በጣም እየፈሩ ነው ያሉት፣ እያስፈራሩ ነው ያሉት ማለት ነው። ምክንያቱም ህገወጥ የሆኑ ካሰራችሁ እንደዚህ አይነት ነገር ምናምን እያሉ እያስፈራሩ ነው ለራሳቸው ህዝብ ማለት ነው። እና ጥንቃቄ አድርጉ። እኔ ከውጭም ብቻ ሳይሆን እኔ ከምሰራበት ጀማአ ብዙ ሴቶች ተባረው ኮንትራት ከመክተብ ፊሊጲን አምጥተዋል ማለት ነው። እና እባካችሁ ጥንቃቄ አድርጉ። ስራ ቢበዛባችሁም እንኳ እህቶቼ ስራ በዝቶብኛል ብላችሁ ከስራ ቦታችሁ ወጣችሁ እቤት እንዳትቀመጡ እና አስቸጋሪ ጊዜ ነው ያለ ነው ማለት ነው። አላህ ይጠብቀን። እስኪ ከዚህ ቀጥዬ በቀጣይ ወደ ጀማል ወንድማችን ቪዲዮ ወስዳችኋለሁ። ከኔ ጋር በሌላ ቪዲዮ እስከምንገናኝ ሰላማችሁ አላህ ያብዛልኝ። ሀገራችን ኢትዮጵያ ሰላም ያድርግልን። እንዲሁም በስደት በሳውዲ አረቢያ እስር ቤት ላይ ለሚሰቃዩት እህት ወንድሞቼ በድጋሚ ፍትህ ጠይቃለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑልኝ። ቪዲዮ share፣ like ማድረጋችሁን እንዳትረሱ ባካችሁ። ሰላም ሁኑልኝ።
ዛሬ ምንም አዲስ ነገር የመጣ ነገር የለም። ምክንያቱም እዚህ ቦታ እስቲ share አድርጎ ወይም ደግሞ like like አድርጎ ገባ ገባ ብሎ አዲስ ስለሞቱም ልጆች እኛ ጋር ሰው መሞት ሁል ቀን ነው የሚሞተው አይደለ? ሞት እኮ ለእኛ ቀላል ነገር ነች። እኛ ጋር ሞት የተለመደ ነው። አንድ ሰው ሞተ ማለት ልክ አንድ ሰው ጉንፋን ያዘው እንደማለት ነው። እነዚህ ሰዎች ዝም በሉ ሲባሉ ያብሳል። እና ይኸውላችሁ የእኛ ጩኸት ምንም አላመጣም። የአብይ አህመድ ውሸት በዛው ውሸት ሆኖ ቀረ። የዚህ ሀገር ሕግ ግን ይኸውላችሁ እውነት ሆኖ መጣ ማለት ነው። ከውጭ ያሉትን እየያዘ ነው። በውጭ አሁን ዛሬ ሰው ተጨናንቆ ነው የዋለው። በሪያድ በተለይ በየሱቁ ብትሉ በየመንገዱ አንድ ሰው የለም። አሳዛኝ ነገር ነው። እና ከውጭም ያላችሁ እህት ወንድሞቼ ራሳችሁን ጠብቁ እንዳልኳችሁ በጣም ውጭው አስፈርተዋል። ይኸው ሰዋቅ ራሱ ኢቃማ ያለው አንዱ ቦታ አንዱ መሄድ አልቻለም። በጣም ያሳዝናል። እኛ ጋር ደግሞ እስቲ ላለፍ መጀመሪያ ላይ ላድርግላችሁ እንዳላስረዝምባችሁ። ዛሬ ተፍትሽ ምን አይነት ተፍትሽ መጣ? እኛ ጋር በአዲስ ነገር መጣ። ቂጣችንን ሳይቀረው አሁን አዲስ ፍተሻ የመጣው። ለማንኛውም ልንገራችሁ የሚሰሩትን። ባለፈው ስልካችንን እዚህ ላሜራ ውስጥ ነበር የደበቅነው። ይሄ በራፉ የለም፣ በራፉን ቀደን ከውስጥ ነበር የደበቅነው ማለት ነው። አሁን እዚህ ላይ ደብቀን ራሱ እና ይሄንን በራፍ ውስጥ ደብቀን ስልካችንን ከወጣን በዛው ነው የምንሄደው። ወደ ሌላ አንበር፣ ወደ ሌላ ክፍል ይቀይሩናል። ተመልሰን ስልካችንን አናገኝም። ኪሳችን ውስጥ ይዘን ወይ ደግሞ ደብቀን ሰውነታችን ላይ ከወጣን ዱላ አለበት፣ መደብደብ አለበት፣ ስልኩም ይገኛል ማለት ነው። በጣም የሚገርማችሁ በአለ አይደለ በፓንት ብቻ አድርገው ሌላ ልብስ ወስደው በቲሸርትና በፓንት ነው አዲሱ ክፍል ውስጥ የምንገባው ማለት ነው። አዲስ ክፍል ውስጥ መግባት የምንችለው በቁንጣ ብቻ ነው። የዚህ አይነት መጀመሪያውን ተፍትሽ አይታችኋል። አሁን ሁለተኛ እንደዚህ አይነት ተፍትሽ ነው። ዛሬ ከኛ ጋር ያሉት ተፈትሸዋል። ነገ ተራ የኛ ነው። እኔ መመታትም አልፈልግም። አካውንቱን ስልኩ ላይ ያለውን ነገር አጥፍቼ ስልኩን በሰላም ዝም ብዬ ሀማም ጣል አድርጌ የማን ነው ብሎ አንስተው ይውሰዱ እላችኋለሁ። የምሬን ነው። አናስ ተመልሼ ሚዲያ ላይ ላልመጣ እችላለሁ። ወንድሞቻችሁን በስልክ ላታገኙ ትችላላችሁ። በሪያድ ያላችሁት በተለይ እኔ አልከርጅ ያለ እስር ቤት ማለት ነው። እዛ ውስጥ ወንድሞቻችሁን ምክንያቱም ላትገናኙ ትችላላችሁ። ከሻፍ ትንሽ ስልክ ሳይቀር ነው የሚወስዱት። ለጊዜው ስልክ እስከምናገኝ ድረስ ድምጻችን ሊጠፋ ይችላል። ድምጻችን እንዲጠፋ ነው እንደዚህ አይነት ትልቅ ተፍትሽ ማድረግ የያዙት። በነገራችን ላይ ብዙ ሰው እያየ አይደለም፣ ችግር የለውም ግን share ተደራረጉ። በጣም በጣም አሳዛኝ ነገር ነው። ዛሬ የሞቱትም ልጆች ስለሞቱት ልጆች ቪዲዮ ሰራለሁ ብዬ ነበር። ለራሴ እንኳን ለነሱ ቪዲዮ ልሰራ ቀርቶ ይማራቸው ብያለሁ። ያ ኸይሮ አላ ይናለ ሮ እንግላ እና የሞቱት ልጆች በጣም አሳዛኝ ናቸው። አይማራቸው እንግዲህ እድላቸው ነው እንበል፣ ወይም ደግሞ የእኛ እድል ገና ነው እንበል። ራሳችን እንደዚህ አይነት ጭንቀት ውስጥ ነን። ዛሬ ከኛ ጋር ያለው ክፍል ተፈትሿል። ነገ እኛ እንፈተሻለን። ማንኛውም ሰው ሚዲያ ላይ ቪዲዮ ለመስራት ከአሁን በኋላ እድል አያገኝም። እንኳን ቪዲዮ ለመስራት ቀርቶ ወንድሞቹን ጓደኛቹን ወደ ውጭ እህቶቹን ደውሎ ማግኘት የሚችልበት ኃይል አያገኝም። ስለዚህ ዛሬ በእንባ ወይም ደግሞ በአበባ ልሰናበታችሁ። ከአሁን በኋላ ሚዲያ ላይ ላልመጣ እችላለሁ። አሰላም አለይኩም ልበላችሁ። በቃ እንዳውም ጨርሻለሁ። እኔ ከአሁን በኋላ ራሴ መጠበቅም ስላለብኝ ሚዲያ ላይ መመለስ ያለብኝ አይመስለኝም። የመጨረሻ ቪዲዮ ይሆናል ብዬ አስባለሁ። ምርጦቼ እስከ ዛሬ አብራችሁኝ ስለቆያችሁ ከልቤ አመሰግናለሁ። ፈጣሪ ከዚህ ካወጣን ወይ ደግሞ አዲስ ነገር ከመጣ ሚዲያ ላይ ተመልሼ የምመጣ ይሆናል። አብራችሁኝ ስለቆያችሁ በጣም ነው የምወዳችሁ።
ጀዋሉ ካለሳ?
ጀዋሉ ካለ እንዴት ነው የሚኖረው? እዚህ ጥዬ እወጣለሁ፣ ሌላ ክፍል እቀየራል። ከዚህ ወጥተን እስተ ቂጣችን በርብረው ፈትሸው ሌላ ክፍል ነው እዛ ሌላ ክፍል ባዶ ክፍል ልክ በላጥ ላይ ያለ አይደለ? ባዶ ሜዳ ላይ ነው የምንገባው። እንዴት ስልክ አልገኛለሁ ብዬ አስባለሁ። ታስባላችሁ እናንተ? እዚህ ጥዬው የሄድኩት ስልክ ሌላ ስልክ ነው የምገባው። እዚህ ስልክ ብመለስ፣ እዚህ ክፍል ብመለስ፣ እዚህ ክፍል ሙምኪን ደብቄ ሄጄ ስመለስ ላገኘው እችላለሁ። በፍጹም አንመለስም። አንበር ቅየራ ይዘው ክፍል ቅየራ ነው። ተፈትሸን ወደ ሌላ ክፍል እናልፋለን። በፓንታችን ማለት ነው። በፓንት ማለፍ ሲሚ ካርድ ራሱ ይዞ መሄድ ይከብዳል፣ እንኳን ስልክ ቀርቶ ማለት ነው። እና ያኔ በዚሁ መልኩ ልሰናበታችሁ ነው። ትናፍቁኛላችሁ። የእናንተ አስተያየት፣ የእናንተ ሀዘን comment አብራችሁኝ እናንተ የምታጥናኑኝ አብራችሁኝ ስለነበራችሁ እንግዲህ ካሁን በኋላ ወደ ፈጣሪ ነው። እኛም ዝም ብለን ያገኘነውን እየበላን ዝም ብለን እስቲ ወደ ፈጣሪ እንጮሃለን።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ነው አላችሁ? ከ3 ቀን ነው ከ4 ቀን በኋላ እንኳን በሰላም ተገናኘን ነው የሚባለው አይደል? ብዙ comment ኣችሁን እያነበብኩ ነበረ፣ ጠይቃችሁኛል። ደህና ነኝ እኔ አሁን አልሐምዱሊላህ። እንደምታዩኝ ያው ትቶኛል፣ ያለ ነገር የለም። እና እንዴት ናችሁ እናንተ? እኛም መዳግዶል ናቸው አይደለ? ለዚህ መከራ መከራ መቼም ይህ ጀማል የእኔን ራሱ ጅስሜን ቀዶ ጨረሰው። የሰዎቹ ዱላ የቀደደው አንሶት ማለት ነው። እና ዝሮ ብዙ በተደጋጋሚ ነገሮች እየተደራረቡ እየመጡ ነው። ዛሬ ጎረቤታችን ላይ ባለፈው ልክ እንደዚሁ አጋጣሚ የዛሬን ቀን ነው ይመስለኛል ተፍቲሽ።